ልክ እንደኔ ከሀበሻና የፈረንጅ ዶሮ ውጪ ስለ ዶሮ ዝርያዎች የማታውቁት ቀርቶ ስለ ዶሮ ዝርያ ብዙ አውቃለሁ የምትሉ ሰዎች ብትሆኑ እንኳን ዛሬ የምናስቃኛችሁን 10 ድንቅ የዶሮ ዝርያዎች ተመልክታችሁ አለመገረም አትችሉም። ታዲያ እናንተም እነሆ መልካም ፍቃዶ ከሆነ ቻናሉን subscribe፣ ቪዲዮውን ደግሞ like በማድረግ አብራችሁን ቆዩ።
ጂኤ ቶፕ የግርምት መንደር የዓለም ጉድ።
የሀገረ ፖላንድ ነዋሪ የሆኑት እነዚህ ድንቅ የዶሮ ዝርያዎች ጸጉራቸውን በ afro style አጎፍረው እግሮቻቸውንም ሰበር ሰካ እያደረጉ በ catwalk ወዲህ ወዲያ ይላሉ። አሁን ላይ ዝርያዎቹ እየተመናመኑ የመጡት ፖሊሾች ከፍተኛ የእንቁላል መጣል አቅም እያላቸው የሚጠብቃቸው አርቢ አጥተው ያሉ ሲሆን ዝርዮቹ ከ15ኛው ክፍለ ዘመን ጀምሮ እውቅና አላቸው። ዶሮዎቹ አሁን ላይ እንደ አንድ የዶሮ ዝርያ በእርባታ የማይገኙ ሲሆን የሚገኙት አነስተኛ ቁጥራቸውን ይዘው በእንስሳት መጠበቂያ ካምፖች ነው። እኒህ ዶሮዎች ባላቸው ወፍራምና ግዙፍ እግሮች የሚታወቁ ሲሆን ከዚህም ባልተናነሰ በሀገረ ቪየትናም ስጋቸው የሚወደድላቸው ናቸው። ዶንግታዎች Vietnamese dragon chicken እየተባሉ የሚጠሩ ሲሆን ይህም የቪየትናም dragon ዶሮዎች የሚል ትርጉም አለው። ዶንግታኦ የተሰኘው ስያሜን ያገኙት ደግሞ በብዛት በሚገኙበት ዶንግታኦ በተሰኘ የቪየትናም ከተማ ስያሜ ነው። ወንዶቹ ከ5.5 እስከ 6 ኪሎ ግራም የሚመዝኑ ሲሆን ሴቶቹም በአማካኝ 4.5 ኪሎ ግራም ይመዝናሉ። ቪየትናሞች እነዚህን የዶሮ ዝርያዎች ኤክስፖርት በማድረግ ረብጣ ዶላሮችን የሚያስገቡ ሲሆን እጅግ ውድና የአንድ ዶሮ ዋጋ 2000 ዶላር በአሁኑ የሀገራችን ተመን ካየነው ደግሞ ወደ 200 ሺህ ብር የሚጠጋ ነው። ዶንግታዎች በአማካኝ ከ6 እስከ 7 ዓመት የሚኖሩ ሲሆን አነስተኛ የመራባት ደረጃ አላቸው። ይህ ደግሞ የሆነው ባላቸው ግዙፍ እግሮች እንቁላላቸውን እየጨፈለቁ በመቸገራቸው ነው። አሁን ደግሞ ላባ አልባ ዶሮዎችን ላስተዋውቃችሁ። ዶሮዎቹ ምናልባት አልፎ አልፎ ካልሆነ በቀር ላባ የማታገኙባቸው ሲሆኑ ዝርያዎቹ ግን በተፈጥሮ የተገኙ ሳይሆን የሰው ልጅ ዝርያ ከዝርያ አዳቅሎ ያገኛቸው ዝርያዎች ናቸው። ዝርያዎቹ ምንም እንኳን በብዛት ባይገኙም ከፍተኛ የሆኑ ነገሮችን የመቋቋም አቅም ያላቸውና ከቀን ወደ ቀን ተፈላጊነታቸው እየጨመሩ የመጡ ሰው ሰራሽ ዶሮዎች ናቸው። ዶሮዎቹ ወፍራምና ግዙፍ ተክለ ሰውነትን በላባ ከተሸፈኑ እግሮች ጋር ተላብሰዋል። ብርሃማዎች ከመጠን ያለፉ ቅዝቃዜዎችን የመቋቋም ችሎታ ያላቸው ሲሆን ወንዶች 10 ፓውንድ፣ ሴቶች ደግሞ 8 ፓውንድ ይመዝናሉ። ዶሮዎቹ ጥሩ የሚባል የእርባታ ደረጃ ያላቸው ሲሆን በበጋ ወራት ብዙ እንቁላሎችን ይጥላሉ። ዶሮዎቹ ለእይታ ማራኪ ሲሆኑ ስጋቸው ደግሞ ለቁርስ ተመራጭና ተወዳዳሪ እንደሌለው ብዙዎች ይናገራሉ። የማሌዥያ ሲራማ እየተባለ የሚጠራው ይህ የዶሮ ዝርያ ደግሞ ቆፍጠን ጀነን ባለው የወታደር አቋቋሙ እውቅናን አትርፏል። ዶሮ ከማጠሩ መጎጠሩ የተባለለት በአነስተኛ ተክለ ሰውነት ደረቱን እስከ ጥግ ነፍቶ የሚንጎማለል ከስሙ እስከ አኳኋኑ እረ ምኑን ሰጠ የተባለለት ዶሮ ነው። ሴራማዎች ስማቸውን ያገኙት ከጥንታዊ የታይላንድ ንጉሶች ሲሆን የከፍተኛ ማዕረግ ስም መጠሪያ ነበር። አሁን ላይ እኒህ ጡንቸኛ ዶሮዎች በፍጥነት እየተመናመኑ የሚገኙ ሲሆን በባህሪያቸው ደግሞ ልዩ እንክብካቤና የተመረጡ ምግቦችን መጠቀማቸው ችግሩን አባብሶታል። በሀገረ ጃፓን ብቅ ያሉት ውብ የዶሮ ዝርያዎችን ላስተዋውቃችሁ። ዶሮዎች ከፊታቸው normal ዶሮ ቢመስሉም ከኋላቸው ላያቸው ግን ግርምትን ይጭራሉ። የዶሮዎቹ ጭራ ረጃጅም ሲሆን እስከ 12 ሜትር የሚረዝም ጭራ ያላቸውም አሉ። ሞቃታማ አየርን በመቋቋም የሚታወቁት ዶሮዎቹ በሽታንም ከፍተኛ የመቋቋም ኃይል አላቸው። በእርባታ ሂደት ግን እምብዛም ያልሆኑና የሚታሙ ሲሆን በሳምንት በዛ ቢባል አንድ፣ እንዲያው ከመጠን በላይ በዛ ቢባል ደግሞ ሁለት እንቁላል ቢጥሉ ነው።
ከሰው ጋር ባላቸው ተግባቦትና የተረጋጋ የእናትነት ባህሪያቸው የሚታወቁት ሲልኪዎች መገኛቸውን በሀገረ ቻይና ያደረጉ ሲሆን እንቁላል በመጣል የማይታሙ የእንቁላል ዶሮዎች ናቸው።
Nice.
ዶሮዎቹ በአብዛኛው በነጭ ቀለም የሚገኙ ሲሆን ላባቸው ከሌሎች ዶሮዎች የተለየና ከጥጥ ጋር የሚመሳሰል ነው። ዶሮዎቹ በጥቁርና በሌሎች ቀለሞችም የሚገኙ ሲሆን 99% የሚሆነው ክፍላቸው በላባ የተሸፈነ ነው። ኢንዶኔዥያ ውስጥ አያም ሴማኒዎች ዶሮ ብቻ ሳይሆኑ ጣዖቶችም ጭምር ናቸው። ዶሮዎቹ ሙሉ በሙሉ ጥቁር ሲሆኑ ዲግሪያቸው፣ ማንቁርታቸው፣ አጥንታቸው፣ ስጋቸው ሳይቀር ጥቁር ነው፣ ከእንቁላላቸው በስተቀር ማለት ነው። በኢንዶኔዥያ ሴማኒዎች ባላቸው ገጽታና በውስጣቸው ይዘዋል ብለው በሚያስቡት ኃይል የሚፈሩ ሲሆን ለአምልኮነት ወረድ ሲል ደግሞ ለባዕድ አምልኳቸው እንደ ንጹህ ግብር ይጠቀሟቸዋል። አሁን ላይም ዶሮዎቹ በሀገሩ ለባህላዊ ሕክምና ተፈላጊ ሲሆኑ የአንዱ ዶሮ ዋጋ ከ400 ዶላር በላይ ያወጣል። ይህ ደግሞ በአሁን ባለንበት የሀገራችን ተመን ወደ 40 ሺህ ብር የሚጠጋ ሲሆን ለ chicken burger ተመራጭ ስጋ አላቸው። አሁን ደግሞ ዲጄዎቹን ዶሮዎች ላስመልክታችሁ። ዶሮዎቹ ከብዙ መቶ ዓመታት በፊት በብሪቲሽ የተገኙ ሲሆን ባላቸው የ DJ headset በመሰለ የጆሮ መሸፈኛም ይታወቃሉ። ዶሮዎቹ ካላቸው ነጭ የተለየ የጆሮ መሸፈኛ ባልተናነሰ ረዘም ያሉ ጭራዎችና ኩራት የተሞላበት ባህሪያቸው ያሳውቃቸዋል። አንድ የአውስትራሊያ ገበሬ ባጋራው ፎቶ የታየው ይህ ከበሬ ያልተናነሰ ግዝፈት ያለው ዶሮ በወቅቱ ብዙዎችን ማነጋገር ችሎ ነበር። በወቅቱ ከፎቶው ጋር ገበሬው የዓለማችን ግዙፍ ዶሮ ባለቤት በመሆኑ ኩራት እንደሚሰማው የተናገረ ሲሆን እስካሁን ድረስ ግን ስለ እውነተኝነቱ የተረጋገጠ ነገር የለም። ታዲያ እናንተስ ይህ ነገር እውነት ይሆን ወይስ Photoshop? ሀሳባችሁን በ comment አጋሩን። ውድ ተከታታዮቻችን፣ የዛሬ ቪዲዮአችን ይህንን ይመስል ነበር። በቀጣይ በሌላ አስገራሚ ቪዲዮ እስክንገናኝ ድረስ ቸር ቆዩልን። እናመሰግናለን።